በእንዲህ እንዳለ በ2017 የትምህርት ዘመን ከ444 ሺህ በላይ ነባርና አዲስ ገቢ ተማሪዎችን መዝግቦ ለማስተማር የሚያስችል ዝግጅት ማድረጉን የአዊ ብሔረሰብ አስተዳደር ትምህርት መምሪያ አስታወቀ። በብሔረሰብ አስተዳደሩ የ2017 ዓ.ም የትምህርት ዘመን የተማሪዎች ምዝገባ ተጀምሯል። ሳሙኤል አማረ ተጨማሪ አለው።
በአዊ ብሔረሰብ አስተዳደር በ2017 የትምህርት ዘመን ከ444 ሺህ በላይ ነባርና አዲስ ገቢ ተማሪዎችን መዝግቦ ለማስተማር ታቅዷል። በብሔረሰብ አስተዳደሩ የ2017 የትምህርት ዘመን የተማሪዎች ምዝገባም በይፋ ተጀምሯል። የብሔረሰብ አስተዳደሩ ትምህርት መምሪያ ምክትል ኃላፊ ወንድማገኝ ማኔ የትምህርት ዘመኑን የመማር ማስተማር ስራ ስኬታማ ለማድረግ በክረምት ወራት ሰፊ ዝግጅት ሲደረግ መቆየቱን ተናግረዋል።
ብሔረሰብ ዞኑን በሚመጥን መንገድ የትምህርት ለትውልድ ንቅናቄ መድረክ አካሂደናል። በዚህ ንቅናቄ መድረክ አስፈላጊ የሚባሉ የባለድርሻ አካላት ተሳትፎበታል። ጥሩ መግባባት ስለነበረ ጥሩ ጥሩ የትምህርት ቤት የክረምት ስራ ተሰርቷል። ጠረጴዛ በዛ ልክ የተማሪ፣ የመምህር፣ የመምህራን መጠለያ፣ የት የሚማሩበት ተማሪዎች አሁን በምናይበት ባለንበት ትምህርት ቤት እንዳያችሁት ሊሾ የተደረጉ ክላሶች አሉ። ጥቁር ሰሌዳዎች በዛ ልክ ተቀብተው አይተናል። ከግቢውን ስናይ በዛ ልክ ጸድቶ ነው ያለው። ተማሪ ከዚህ በፊት የነበረበት ነው የሚመስለው። ስለዚህ ይሄ ከጥሩ ንቅናቄ መድረክ ከጥሩ መግባባት የተፈጠረ ነው ብለን ነው እንደኛ እየገመገምን ያለ።
ወላጆች ልጆቻቸውን ለማስመዝገብ ያሳዩት ተነሳሽነት የሚበረታታ ነው ያሉት ምክትል ኃላፊው በወቅቱ ለትምህርት በመላክ ሊደርስ የሚችለውን የትምህርት ጊዜ ብክነት ማስቀረት እንደሚገባቸው አስገንዝበዋል።
ወላጁ በዚህ ልክ ስሜት ፈጥሮ ተነሳሽነት ፈጥሮ አመራሩ የሚለውን አዳምጦ በዚህ ልክ ማምጣቱ ትልቅነት ነው። ይሄ ብቻ ሳይሆን በቀጣይ አሁን እንዳስመዘገቡት ትምህርት በሚጀምሩበትም ቀን ለመምህሩ አምጥቶ የማስረከብ ኃላፊነት አለበት። ከመምህሩ ቀጥሎ የትምህርት ጥራትን ወይንም ትምህርት የደረሰበትን ስብራት ሊያድን የሚችለው ወላጁ ነው። ተማሪዎች ምን ተምራችሁ አላችሁ፣ ምንድነው የተሰጠው ዛሬ እያለ ተማሪዎችን እያዳመጠ የተማሪ ወላጅ መድረኮች አሉ። በዛ መድረክ ላይ ሀሳቦችን እያነሳ ከዛም ሲቀጥል ይሄን የሚመራው የወመህ የምንለው የወመህ ሰብሳቢ እዚህ ላይ አለ። እነሱ ጋር እየተነጋገረ እነዚህን ችግሮች እየፈታ ዘንድሮ ካስመዘገብናቸው ውጤቶች በተለየ መንገድ ተማሪዎች የተሻለ ውጤት እንዲያስመዘግቡ ወላጅ ከፍተኛ ሚና አለው።
የእንጅባራ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ ዳኛቸው ጥላሁን በበኩላቸው በከተማ አስተዳደሩ ከ90% በላይ ተማሪዎችን በአንድ ቀን ለመመዝገብ ታቅዶ ወደ ስራ መገባቱን ገልጸዋል።
በቂ ቅድመ ዝግጅት ያደረግን ከመሆኑ ጋር ተያይዞ በ20 አድርገን እኛ ባጭር በተለይም በአንድ ጀንበር ሁሉንም ተማሪ ማስመዝገብ አለብን በሚል መንፈስ በዚህ መሰረት አሁን እንደምታዩት ሰፊው ማህበረሰብ ክፍል ልጆቹን እየያዘ እየመጣ እያስመዘገበ ያለበት ሁኔታ ነው ያለው። እንግዲህ በእኛ እምነት በዛሬው ዕለት አብዛኛው ከ90% በላይ ተማሪ መመዝገብ እንችላለን የሚል እምነት አለን።
በከተማ አስተዳደሩ ዋንቅሽ አንደኛና መካከለኛ ደረጃ ትምህርት ቤት ልጆቻቸውን ሲያስመዘግቡ ያገኘናቸው ወላጆችም ልጆቻቸውን ከማስመዝገብ ባሻገር አስፈላጊ የትምህርት ግብዓቶችን አሟልተው በወቅቱ ወደ ትምህርት ቤት እንደሚልኳቸውና የልጆቻቸውን የዕለት ተዕለት ውሎ እንደሚከታተሏቸው ገልጸዋል።
ምንድነው የተማራችሁት፣ ምንድን የተማራችሁ ነው በሚል እነሱን ያው ዕለት በዕለት አግኝተናቸው ምሸት ምሸት ጠይቀን መጠየቅና መረዳት የግድ ይለናል ከወላጆች።
አሁን ሳስመዘገበው ለምሳሌ ስልክ አስይዣለሁ። እዚያ ጋር በተያያዘ ትምህርት ቤት መጣሁ ብሎ ሌላ ቦታ የሚውል ልጅ ሊሆን ይችላል። እነዛን ለመንከባከብ አሁን እኛ ስራ ላይ የግል ስራ ስለምንውል አዎ ሄደዋል በሚል ነው እኛ ምንውለው ማለት ነው። እና አንዳንድ ክፍተቶች ሲኖሩ እየጠሩ የሆነ ነገር ቢሉን እኛን እንደ ወላጅ ደግሞ የተሻለ ይሆናል ብዬ እገምታለሁ።
የትምህርት ቤቱ ተማሪዎችም በእረፍት ጊዜያቸው ለውጤት የሚያበቁ ዝግጅቶችን አድርገው ወደ ትምህርት ገበታ መመለሳቸውን ተናግረዋል።
ስሜ አዲስ አለም እባላለሁ። የስምንተኛ ክፍል ተማሪ ነኝ። ክረምቱን ያሳለፍኩት የተለያዩ መጽሐፍትን በማንበብና ቤተሰቦችን እያገዝኩ ነው። ትምህርት ሊጀምር ስለሆነ ለትምህርት የሚያስፈልጉ ቁሳቁሶችን በማሟላት ዝግጅት አድርጌያለሁ።
በብሔረሰብ አስተዳደሩ የ2017 የትምህርት ዘመን የመማር ማስተማር ስራ በመጪው መስከረም 7 እንደሚጀምርም ከወጣው መርሃ ግብር ለመረዳት ተችሏል።